የእግዚአብሔር ልጆች ነን የተሰራን በደም፣ ወድቋል ከላያችን የታቀፍነው መርገም፣ የታቀፍነው መርገም።
ዛሬ በዚህ ተሰባስበን እንድንነጋገር ያደረገን መርሃ ግብር የበገና ምሽት ነው። ይህ የበገና ምሽት ህብር የተሰኘ ነው።
የቀድሞ ዘመን ስህተት በጾም ቀን ዓሣን መብላት፣ የአሁን ዘመን ሰው ያውቃል መላ በጦም ሽሮ ነው የሚበላ።
በጸሎት ተጀምሮ በጸሎት ማለቅ እንዳለበት፣ ንጽህናው ክብሩ መጠበቅ እንዳለበት ነግሮን ነበረ። ያ ነገር ከምን መነጨ በምንልበት ጊዜ ራሱ በገናው ከምን ከምን ተሰራ፣ ምን ምን አይነት እንጨቶች ናቸው የሚለው ጥያቄም በጣም ወሳኝ ነው።
የቃል ማደሪያ ነሽ ለመለኮት አገር፣ ምክንያተ ድነት ያየንብሽ ምስጢር።
ለምሳሌ እኔን ያስተማሩኝ አለቃ ተሰማ ሌሊት በ9 ሰዓት በ10 ሰዓት መላእክት እየመጡ እየቀሰቀሱኝ እየተነሳሁ እደረድር ነበር ይላሉ።
ይህ በሰማይ ያለው በገና ምን አይነት ነው ነው? በሰማይ ያለው በገና ምን ይመስላል? እንደ ዳዊት ያለ ባለ 10 አውታር በገና ነው ወይ ያለው? ዜማውስ ምን አይነት ዜማ ነው?
ዳሩ ግን ዛሬ የበገናን ዜማና ግጥሞች ከሌሎች መዝሙሮች መለየት የማይቻልበት ሁኔታ መፈጠሩንም እያየ ነው ያለው እውነታ ነው።
እንደ ንስር ብበር በየብስ በባህር ከእጅ ያላመልጥ በጥልቅ እንድኖር።
ጥሩ በገና ደርዳሪ ለመሆን ከተፈለገ ያው በግድ ቤቱ በገና ተማሪው መያዝ አለበት ማለት ነው እና በየጊዜው ልምምድ ማድረግ ያስፈልጋል ማለት ነው።
ሞባይል ቻርጅ ማድረግ፣ ላፕቶፕ ቻርጅ ማድረግ የሚችለን የለም አይደል? አለበለዚያ ሞባይላችን አይሰራም። እያደረግን ካለ ነው የሚገርማችሁ፣ በበገና ቻርጅ እየተደረግን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ ሰላምታ ላድርስ። እሁድ ሌሊት 9 ሰዓት ሲሆን እንደ ቀድሞ ተዋሃደና ነፍሱን።
እናቶቻችን በገጠሩ ያሉት በከተማው ያሉት እናቶቻችን በዚህ ሰዓት የበገና ዝማሬ በጣም ያዳምጣሉ። በሚገርም ሁኔታ፣ በሚደንቃችሁ ሁኔታ ማለት ነው።
በየማሰልጠኛ ተቋሙም በየስሪት ማዕከሉም ይሄን ነገር አስተዋውቀ ነው በዚህ መጠር ቢሰራ ድምጸቱ ፈዋሽነቱ የጠነከረ ይሆናል ነው።